በአርሰናል የታዳጊ ቡድን ውስጥ ብዙ ተጫዋቾች ወደ ቋሚ እንዲሁም ደግሞ ወደ ዋናው ቡድን አልፈዋል። የጃክ ዊልሸር፣ የፋብሬጋስ እንዲሁም ደግሞ የኤሚል ስሚዝ ሮው እና የቡካዮ ሳካ የሚታወስ ነው። ነገር ግን አንዳንድ የታዳጊ ቡድን አሰልጣኞች እንደሚሉት ከጃክ ዊልሸር በኋላ እንደዚህ አይነት talent ያለው ተጫዋች አላየንም ብለው የመሰከሩለት ኢታን ንዋሪ። ኢታን ንዋሪ ለአርሰናል ምን ያክል አስፈላጊ ነው? ወደ ቋሚ 11 ውስጥ መቼ ይገባል? ወይም ደግሞ ቋሚ 11 ላይ በፕሪሚየር ሊጉ መቼ ጨዋታው ሊጀምር ይችላል? በሚሉት ጉዳዮች ላይ የምናወራችሁ ይኖረናል። አድማጮቻችን፣ ይህ ያያ ስፖርት ነው። በእናንተ እይታ የ17 ዓመቱ ኢታን ንዋሪ በሌስተሩ ጨዋታ ተቀይሮ ገብቶ በ40 ሰከንድ ውስጥ shoot ያደረገበት መንገድ፣ በጨዋታው ላይ ተጽዕኖ ፈጥሮ አርሰናሎች 3 ነጥብ እንዲወስዱ ያደረገበት መንገድ እንዴት አያችሁት? ማድሰን ሃርማንሰን የሚባለው ግብ ጠባቂ የሌስተሩ ባስቀረበት መንገድ በጣም የተለየ ነበር። ነገር ግን በኤምሬትስ እሱ ተቀይሮ ሲገባ የነበረው የደጋፊዎች አቀባበል፣ shoot መጥቶ ደጋፊዎቹ የተደሰቱበት መንገድ በጣም የተለየ ነበር። በጨዋታው ላይ ተጽዕኖ ከፍተኛ እንደነበር የሚያሳይ ነው። ውድ አድማጮቻችን፣ ኢታን ንዋሪን እንዴት ታዩታላችሁ? ቀጣዩ ማርቲን ኦዴጋርድ፣ ቡካዮ ሳካ በእናንተ እይታ ወይስ አርሰናልን ቀጣዩ በአርሰናል ቤት የሚመጣው ኤሚል ስሚዝ ሮው ይሆን? 10 ቁጥር ማሊያስ ለእሱ ይሰጠዋል ወይ? ምን እይታ አላችሁ? Comment መስጫ box ላይ የምጠብቅ ይሆናል። ውድ አድማጮቻችን፣ like፣ share፣ comment፣ subscribe ማድረጉን አትርሱ። Subscribe ማድረጋችሁ ለእኛ ያስፈልገናል። ስለዚህ ውድ አድማጮቻችን subscribe በማድረግ ጀምሩ። ኢታን ንዋሪ እንግዲህ ለአርሰናል አራተኛው ጨዋታ ነው በሌስተር ጨዋታ ሲሰለፍ፣ ሁለቴ እንግዲህ ተሰልፏል። ለመጀመሪያ ጊዜ በብሬንትፎርዱ ጨዋታ አርሰናል 3-0 ባሸነፈበት ፋቢዮ ቪዬራን ተክቶ በመግባት በመጫወት በ15 ዓመት ከ181 ቀናት በመጫወት ሪከርድ እንደያዘ የሚታወስ ነው። አምና 6-0 አርሰናሎች በለንደን ስታዲየም ዌስትሃምን ባሸነፉበት ጨዋታ ላይ ተቀይሮ ሲገባ ይታይ ነበር። በዛ ጨዋታ ላይ በጣም ተጽዕኖ ከፍተኛ እንደነበርና ብዙ የአርሰናል ተቀያሪ ወንበር ላይ የነበሩ ተጫዋቾች እሱ እንዲገባ ድጋፍ ሲያደርጉ ይታይ ነበር። ከዛ ውጭ ባለፈው ደግሞ በጥሩ ጨዋታ የነበረው በቶተንሃሙ አርሰናል 1-0 ባሸነፈበት በኖርዝ ለንደን ደርቢ ጨዋታ ላይ ተቀይሮ ገብቶ ቡካዮ ሳካን በመጎዳቱን ተከትሎ ቡካዮ ሳካን ተቀይሮ ሲገባ አይተነዋል። ጥሩ ብቃት ታይቷል። በተሳትፎም ከዛ ውጭ እድሎችን ሲፈጠር እንዲሁም ደግሞ line ኑን break የሚያደርግበት መንገድ ወይም የተከላካይ ክፍሉን እንዴት አድርጎ ማቃበል እንዳለበት የሚጠቀምበት መንገድ በጣም የተለየ ነበር። ከዛ ውጭ በጥሩ አቀባበል ለራሂም ስተርሊንግ የተሰጠው እድል መረሳት የለበትም። በቅድመ ውድድር ጨዋታዎች 189 ደቂቃዎችን የተሰጠው ኢታን ንዋሪ አሁን ለአርሰናል ኦዴጋርድ መጎዳቱን ተከትሎ አስፈላጊ ተጫዋች ሊሆን ይችላል። አርሰናሎች የአጨዋወት style ኣቸውን መቀያየር ግድ የሚላቸው ጊዜ ያሉ ይመስላል። ቡድኖች አጥንተዋቸው ይመጣሉ። ስለዚህ አንዱ የሌስተር ጨዋታ ነው። የሌስተር ጨዋታ ላይ አርሰናሎች እድላቸውን አለመጠቀማቸውን ተከትሎ 2-2 ጨዋታው የሚያልቅ ይመስል ነበር። ነገር ግን የንዋሪ መግባትና ቅርጻቸውን ወደ ነበሩበት ወደ 4-3-3 በሚመስል የኦዴጋርድ አይነት ሚና መምጣቱ በጨዋታው ላይ ተጽዕኖ መፍጠሩ፣ ሁለት ሶስት አራት ኮርናዎች ማስገኘቱ፣ ከዛም ያንን ተከትሎ ከኮርና የመጣ ኳስ ሊያንድሮ ትሮሳርድ ማስቆጠሩ በጣም ምን ያክል ቡድኑ የተለያየ አይነት ቅርጽ እየያዘ ለቡድኖች አስቸጋሪ መሆን እንደሚችል እና የኢታን ንዋሪ ከተቀያሪነት ተነስቶ መጫወቱ በጣም አስደሳች እንደነበር የሚያሳይ ነው። ንዋሪና ስካሊ እንግዲህ በአርሰናል ታዳጊ ቡድን ውስጥ በጣም ብዙ የሚባልላቸው፣ ያለ እድሜያቸው ከእድሜ እርከኖቻቸው በላይ ተጫውተው የመጡ ጥሩ ተጫዋቾች እንደሆኑ ይታያል። ንዋሪ እንግዲህ በ8፣ በ6 እንዲሁም ደግሞ በ10 ቁጥር ቦታ መጫወት ይችላል። በ8 እና በ10 ቁጥር ቦታ መጫወት ይችላል። ከዛ ውጭ ደግሞ መስመሩ ላይም ደግሞ መሰለፍ የሚችል እድል አለው። በተደራቢ አጥቂም መሆን ይችላል። ስለዚህ እነዚህ እድሎች ለሱ የሚመጡ ከሆኑ እሱ ደግሞ መጠቀሙን የሚያቆም አይደለም። በስፐርሱ ጨዋታ ላይ አሁን በሚገርም ሁኔታ በጣም ጥሩ የነበረበት ጨዋታ ነበር። ነገር ግን በጨዋታው ላይ በመስመር ሊጫወት ነበር። ከዛ በገብርኤል ሄሱስ አማካኝነት እኔ መስመሩን እጫወታለሁ፣ አንተ በአጥቂ በኩል ተጫወት ብሎት እንዴት እንደተጫወተና በጨዋታው ላይ ያሳየው ብቃትም፣ በመሀል በኩል እንዴት ፕረስ እንደሚያደርግ፣ ከቡድኑ ጋር ያለው ውህደት፣ እንዴት ነገሮችን የሚረዳበት ገና የ17 ዓመት ታዳጊ የማይመስል ነው። አርሰናሎች ሌላኛውን ጃክ ዊልሸር ያገኙ ይመስላል። እንግዲህ በቦልተኑ ጨዋታ ሁለት ጎሎችን አስቆጥሯል። የመጀመሪያው ጎል እንግዲህ በትክክለኛው ሰዓት በመገኘቱ ነበር። ሁለተኛው ጎል ግን በጣም የሚገርም ነበር። ፕረስ አድርጎ ነው። በጣም ጥሩ ነው። ዲክላን ራይስ ፕረስ አድርጎ የቀማውን ኳስ ነው ያቃበለው። የጨረሰበት መንገድ በጣም ጥሩ ነበር። Confidence እንዳለው ወይም በራስ መተማመኑ ራሱ እሱ ጋር እንዳለ የሚያሳይ ነው። ያሳየው ብቃት በጣም ጥሩ ነበር። ቋሚ 11ዱ እንግዲህ የሚገባበትና ፕሪሚየር ሊጉን የሚጀምርበት ጊዜ መቼ ነው የሚለው በሊግ ካፕ ጀምሯል። ከዛ ውጭ በቅድመ ውድድር ጨዋታዎችም ቋሚ ሆኖ ጀምሯል። ቶማስ ፓርቴን በመቀየር ነው በሌስተር ጨዋታ እንግዲህ ተቀይሮ የገባው። ከሌሎች ጨዋታዎች ይልቅ ተጽዕኖ የፈጠረበት ጨዋታ የሌስተር ጨዋታ ነው ማለት ይቻላል። ምክንያቱም ቡድኑ በቸገረው ሰዓት በተገኝቶ የሚያስፈልገውን ሁኔታ ማድረግ ችሏል። እንግዲህ በ10 ቁጥር፣ በ8 ቁጥር ቦታ ተደራቢ ሆኖ በጠባብ ቦታዎች የሚጠቀምበት፣ ቡድኖች low block በሚጫወቱበት ጊዜ እድሎችን የሚፈጥርበት መንገድ፣ አርሰናል እንግዲህ ይህንን ተጫዋች ለማቆየት ብዙ ዋጋ ከፍሏል ማለት ይቻላል። በተለይ ከሲቲ፣ ከዛ ውጭ ከቸልሲ በጣም ትልልቅ ጥያቄዎች ነበር። ነገር ግን አርሰናሎች ይህንን ተጫዋች በሚገባ አስቀርቶታል ማለት ይቻላል። አሁን ደግሞ የ18 ዓመቱ የሚሆን በቅርቡ የሚይዝ ይሆናል። ለዛ ኮንትራት የ5 ዓመት ኮንትራት ሊያስፈርሙት ፍላጎት አላቸው የሚል ነው። ድርድሩ ደግሞ በኤዱ በኩል እንደቀጠለ ነው። ይህ ተጫዋች እንግዲህ ለአርሰናል የፎደንን ያክል አስፈላጊ ተጫዋች ሊሆን ይችላል። ኳሶችን የሚመታበት መንገድ፣ የአጨዋወት style ኣቸው ከፎደን ጋር ቢለያይም ነገር ግን እንደ ፎደን ሁሉ ማንቸስተር ሲቲ ፎደን ባሳደገበት መንገድ በውሰት ሳይለቅ በቡድን ውስጥ ቋሚ ተጫዋች ሆኖ እድሎችን ውጤቶችን ያመጣል ተብሎ ይጠበቃል። የሚኬል ሜሪኖ ከጉዳት መመለሱን ተከትሎ አርሰናሎች 4-3-3 የሚጫወቱ ከሆነ ራሱ የንዋሪ አስፈላጊነት የሚታይ ነው የሚሆነው። አርሰናሎች አሁንም ቢሆን የአጨዋወት style ኣቸውን በየጨዋታዎቹና በየሂደቶቹ መቀየር ይጠበቅባቸዋል። ኢታን ንዋሪ ደግሞ ከተቀያሪ ወንበርም ተነስቶ በቋሚነትም ለቡድኑ አስፈላጊ ተጫዋች ሆኖ የሚቀጥል ይሆናል። በተለይ እድሎችን የተሰጡትን በምናይበት ጊዜ ጃክ ዊልሸር በአርሰን ዌንገር በ16 ዓመቱ መስከረም ወር በ2008 ዓመተ ምህረት እንደ አውሮፓውያን አቆጣጠር ነበር ለመጀመሪያ ጊዜ ለአርሰናል ተቀይሮ ገብቶ እድሉን የተሰጠው። ጥሩ ብቃቱንም አሳይቶ ነበር። በካራባኦ ካፕ ጨዋታ ነበር። ከዛ በኋላ የመጀመሪያውን የፕሪሚየር ሊጉን ጨዋታ ለመጀመር ግን የካቲት 2010 መጠበቅ ነበረበት። Almost 2 ዓመታትን በውሰት ቦልተን ተጫውተዋል። ከዛ ውጭ ያሳለፋቸው ጊዜያቶች ነበሩ። ስለዚህ በፕሪሚየር ሊጉ ምን ያክል ኢታን ንዋሪ ታግሶ ይጠብቃል የሚለው ትልቁ ጥያቄ ነው የሚሆነው። በ19 ዓመቱ፣ በ18 ዓመቱ በፕሪሚየር ሊጉ ሊጀምር ይችላል ተብሎ ይጠበቃል። ምክንያቱም አርሰናሎች ቋሚውና ጠንካራ ቡድን እንዳላቸው ይታወቃል። ስለዚህ ከዚህ ውስጥ ምን ያክል እድል አግኝቶ በቋሚ 11 ውስጥ ተሰልፎ ውጤቶችን ያመጣል፣ ውጤቱንም ለአርሰናል እንዲያመጣ ያግዛል የሚለው የሚጠበቅ ነው የሚሆነው። በፕሪሚየር ሊጉ ቋሚ ሆኖ ጀምሮ በቡድኑ ውስጥ ኃላፊነቶችን መውሰድ እንደሚችል ማሳየት ይጠበቅበታል። ያንን ደግሞ በትዕግስት መጠበቅ ከሱ ይጠበቃል። በውሰት አለመሄድ ትልቁ ነው። ከቡድኑ ጋር መዋሃድን በተለይ ከጓደኞቹ እግር ኳስ አብሮ ከሚጫወቱ ተጫዋቾች ጋር ከነ ቡካዮ ሳካ ከሁሉም ጋር ያለው ቅንጅት በጣም የተለየ ነው። እንዲሁም ሚኬል አርቴታ እንደተናገረው ከኛ እንደ አንዱ የመሆን ስሜት ይሰማዋል። ያ ደግሞ በጣም ያስደስተኛል። እድሎችን ሲጠቀም ቡድኑ የት ጋር እንደሚጎል፣ እንዴት መጫወት እንዳለበት በቡድኑ ውስጥ የሚያውቅ ነው። በጣም የተለየ ተጫዋች ነው በማለት አስተያየቱን ሰጥቷል። ከዛ ውጭ ደግሞ ሚኬል አርቴታ ለምን ለታዳጊዎች እድል አትሰጥም ሲባል እነሱ ናቸው እንጂ የሚያገኙት እኔ አይደለም እድል የምሰጣቸው በማለት አስተያየቱን ሰጥቷል። ያንንም ተከትሎ እድሎች ይመጣሉ በአመት ውስጥ፣ ያንን እነዛን እድሎች መጠቀም ይጠበቅባቸዋል በማለት አስተያየቱን ሰጥቷል። ሌላኛው ተጫዋች የሆነው ሉዊስ ስኬሊ ራሱ በቻምፒዮንስ ሊጉ ተቀይሮ ገብቷል። ስለዚህ በቻምፒዮንስ ሊጉን በእያንዳንዱ ውድድሮች የሚያገኙ ይሆናል። አርሰናል በቻምፒዮንስ ሊጉ ጥሩ ደረጃ የሚያገኝ ከሆነ ተቀያሪዎቹ የሚያሰልፍበት ጊዜ ኢታን ንዋሪ እና ሉዊስ ስኬሊ እድሎችን ያገኛሉ ተብሎ ይጠበቃል። ሁለቱም ተጫዋቾች ጥሩ ተጫዋቾች እንደሆኑ ከታዳጊ ቡድኑ ጀምረው ይነገርላቸዋል። ስለዚህ ያንን ብቃታቸውን ማውጣትና ማሳየት ይጠበቃል። ኢታን ንዋሪ ከ under 17 ዓመት በታች ለእንግሊዝ ብሔራዊ ቡድን ጥሩ ተጫዋች እንደነበር የሚታወስ ነው። ሚኬል አርቴታ ግን የዚህን ልጅ ተጫዋች የተለየ ብቃቱና ማደንቀው ነገር በራስ መተማመኑ ነው። በራስ መተማመኑን ደግሞ የሚያሳይበት መንገድ ነው በማለት አስተያየቱን ሰጥቷል። ያንን ተከትሎ በተለይ የማርቲን ኦዴጋርድ አለመኖሩና የኦዴጋርድን ቦታ ለመሸፈን የሚያደርገው በሁሉ ጥረቶች በጣም የተለየ ነው። ኦዴጋርድን የሚመስል ነገር አለው። ነገር ግን ከኦዴጋርድ ደግሞ በጣም የሚለይበት መንገድ አለው። በተለይ ኳሶችን የሚመታበት መንገድ፣ shoot የሚያደርግበት መንገድ በጣም accurate ነው የዚህኛው። ከዛ ውጭ ደግሞ ኦዴጋርድ እንግዲህ በታዳጊ እድሜው ነው ኦዴጋርድን ብዙ እድሎችን ያገኘው። በአርሰናል ሊመጣ ነበር፣ ወደ ሪያል ማድሪድ ሄደ። በሪያል ማድሪድ ሪያል ሶሲዳድ በውሰት ተጫወተ። ስለዚህ እነዚህ ሁሉ የሚታወሱ ናቸው በኦዴጋርድ የእግር ኳስ ታሪክ። አሁን አርሰናል ቤት ተረጋግቶ እየተጫወተ ይገኛል። እንደዚሁ ሁሉ ደግሞ አርሰናል ከሃላንድ የመጣውን ኢታን ንዋሪን በቡድኑ ውስጥ ምን ያክል ሚናዎችን ይወጣል በሚቀጥሉት ጊዜያቶች የምናየው ነው። ሚኬል አርቴታ ግን ሙሉ እምነት አለው። ፋቢዮ ቪዬራን በውሰት የላከበት፣ ኤሚል ስሚዝ ሮውን የለቀቀበት መንገድ በኢታን ንዋሪ ሙሉ እምነት እንዳለውና ለቡድኑም ወሳኝ ተጫዋች ይሆናል ብሎ ስላሰበ ነው። ያንን ደግሞ እየከፈለው ያለው ይመስላል። በተለይ በሌስተሩ ጨዋታ ላይ ለመጀመሪያ ጊዜ ለቋሚው 11ዱ ተጽዕኖ የፈጠረበትና በቀጣይ ጊዜያቶች ወደ ቋሚ አሰላለፍ የሚመጣበት ጊዜ ቅርብ መሆኑን የሚያሳይ ነው። በዚህ ዓመት አንድ የፕሪሚየር ሊግና ሁለት የፕሪሚየር ሊግ ጨዋታዎችን በተለይ እንደ ሳውዛምፕተን ያሉ ቡድኖችን፣ ሌስተርን በሚገጥሙበት ጊዜያቶች እድል ቢያገኝ ጥሩ ነው። ከዛ ውጭ የቡካዮ ሳካ ተቀያሪ ሆኖ ራሱ መጫወት ይችላል። ከዛ ውጭ የራሂም ስተርሊንግ እና የሌሎች ተጫዋቾችም በቡድኑ ውስጥ ድጋፍን እያደረጉለት እንዳሉ የሚታይ ነው። ያንን ተከትሎ ተጫዋቹ መጫወትን አሁን ራሂም ስተርሊንግን ብታዩ በፕሪሚየር ሊጉ ገና በ17 ዓመቱ የተጫወተ ነው። ቡካዮ ሳካ በ17 እና በ18 ዓመቱ የተጫወተ ተጫዋች ነው። ስለዚህ እነዚህን ተጫዋቾች በመከተል በቡድን ውስጥ ተጽዕኖ የሚቀጥል ይሆናል። ፊል ፎደንን በፕሪሚየር ሊጉ ማየት ይቻላል። ምን ያክል በፔፕ ጋርዲዮላ ስር መታገስና እንዴት እንደጠበቀው፣ አሁን ምን ያክል ውጤታማ እንደሆኑ ባለፉት 2 ዓመታት ላይ የታየ ነው። በቻምፒዮንስ ሊግ ምሽቶች ላይ ተቀያሪ ሆኖ ነበር። ነገር ግን የራሱ ጊዜ እንደሚመጣ ፔፕ ጋርዲዮላ ያወራ ነበር። አሁንም አርሰናል ይህንን ተጫዋች መረጋጋትና መታገስን ከቻለ በፕሪሚየር ሊጉም ሆነ በቻምፒዮንስ ሊግ ምሽቶች የእሱ ጊዜ እንደሚመጣ የሚያሳይ ነው። ገና ከታዳጊነቱ ጀምሮ ራሱ ምልመላ በሚደረግበት ጊዜ ከእድሜ እርከኑ በላይ መጫወቱ ትልቅ ተጽዕኖ እንዲፈጥርበት ያደርጋል። በተለይ በላማሲያ አሁን እነ ያማልን የምታየው ከሆነ በ17 ዓመቱ ያለው ልምድ፣ ከዛ ውጭ ኤንድሪክን ይታያሉ እነዚህ ተጫዋቾች ሁሉ። ስለዚህ ንዋሪም በብቃቱን በማሳየት ብቃቱ ከፍተኛ ከሆነ ሚኬል አርቴታ የማያሰልፍበት ምንም ምክንያት የለም። ይህ አያ ስፖርት ነው። አድማጮቻችን like፣ share፣ comment፣ subscribe ማድረጉን አትርሱ።